እየተማርን ያለነው ትምህርት የእግዚአብሔርን ስራ መቼ እንስራ በሚል ሐሳብ ነው። የእግዚአብሔርን ስራ መቼ እንስራ። በሐጌ ዘመን የነበሩትን ሰዎች እግዚአብሔር ከሄዱበት ከተሳሳተ መንገድ ወደ ዓላማው እንዴት እንደመለሳቸው እየተመለከትን ያለ ነው። በዚህ ትምህርት ውስጥ እያየን ያለነው ህዝቡ የእግዚአብሔርን ቤት ከመስራት ይልቅ የራሱን ቤት ለመስራት መትጋቱና ምክንያቱ ምን እንደነበረ ተመልክተናል። እንደገና የተመለከትነው የእግዚአብሔር ተግሳጽ ወይም እርግማንና የህዝቡ መልስ፣ ትበላላችሁ አትጠግቡም፣ ትጠጣላችሁ አትረኩም፣ ትለብሳላችሁ አይሞቃችሁም፣ ታስገባላችሁ አይሰበሰብላችሁም። ይሄ የሆነው እኔ እፍ ስላልኩበት ነውና ምንም አይሆንላችሁም፣ ወደ እኔ ተመለሱ ሲላቸው ሁሉም እግዚአብሔርን ፈሩ፣ ወደ እግዚአብሔር ሐሳብ ተመለሱ። እግዚአብሔርም ደግሞ ከዛን ሰዓት ጀምሮ እንዴት አድርጎ እንደጎበኛቸው ተመልክተናል። በሶስተኛ ደረጃ ደግሞ የተመለከትነው የእግዚአብሔርን ማበረታቻ ቃል፣ የህዝቡ የእግዚአብሔርን ቤት መስራት መጀመርና የእግዚአብሔርን በረከት ተመልክተናል። እግዚአብሔር እኔ ከእናንተ ጋር ነኝ፣ መንፈሴ በመካከላችሁ ይኖራል፣ ሰላምን እሰጣችኋለሁ፣ እባርካችኋለሁ እያለ ህዝቡን እንዴት አድርጎ እንዳጽናናቸው ተመልክተናልና የበረከት ቃልም እግዚአብሔር እንዴት እንዳወጣ አይተናል። በአራተኛ ደረጃ እየተመለከትን ያለነው ክፍል፣ በአራተኛ ደረጃ እያየን ያለነው ክፍል የእግዚአብሔር ትምህርት ለህዝቡ። እግዚአብሔር ህዝቡን አስተማራቸው። ቅድስና አይተላለፍም፣ እርኩሰት ግን ከአንዱ ወደ አንዱ ይተላለፋል፣ አመፅ ከአንዱ ወደ አንዱ ይተላለፋል። ስለዚህ እናንተ የገባችሁባት ምድር የተባረከች ነበረች፣ ግን እጆቻችሁ ስለረከሱ ምድሪቷን አረከሳችኋት። በዚህ እጃችሁ ደግሞ ለእኔ ያቀረባችሁት ነገር ሁሉ እርኩስ ነው ብሎ እግዚአብሔር እንዴት እንዳስተማራቸው አይተናል። እንደ እግዚአብሔር ያለ አስተማሪ ማንም የለም። እግዚአብሔር የተባረከ ይሁን። ያንን ካስተማራቸው በኋላ እግዚአብሔር ከእንደገና ያለፈውን ዘመን አሳያቸው። ያለፈው ዘመናቸው ምን ይመስል እንደነበረ፣ በምን አይነት ኪሳራ ውስጥ እንዳሉ እግዚአብሔር ሲያመለክታቸው እንመለከታለን። እግዚአብሔር እንዲህ ነው ያላቸው በሐጌ ምዕራፍ 2 ከ15 እስከ 17 ላይ፣ አሁንም ድንጋይ በድንጋይ ላይ በእግዚአብሔር መቅደስ ሳይነባበር ከዛሬ ጀምራችሁ ወዳለፈው ዘመን ልብ አድርጉ። ወዳለፈው ዘመን፣ think back, remember the past። ያለፈውን ዘመን ልብ ብላችሁ እዩት። ባለፈው ዘመን ሁሉ ሰው 20 መስፈሪያ ወዳለበት ምርት በመጣ ጊዜ የተገኘው 10 መስፈሪያ ብቻ ነበረ። 10 ጎሎባችሁ ነበረ። 50 ማድጋ ይቀዳ ዘንድ ወደ መጥመቂያ በመጣ ጊዜ የተገኘው 20 ነበር። 30 lose አድርጋችሁ ነበር። Bankruptcy ውስጥ ነበራችሁ። ለእኔ ሳትሰጡ፣ ለእኔ መኖር ሳትጀምሩ በፊት ትኖሩበት የነበረው ነገር bankruptcy ነበር። ኪሳራ ውስጥ ነበራችሁ። ኪሳራ ውስጥ ነበራችሁ። በችግር ውስጥ ነበራችሁ። ያለፈው ዘመናችሁ ከእኔ ጋር ባልተስማማበት ጊዜ ጥሩ ነገር ውስጥ አልነበራችሁም። ያለፈውን ዘመን አትርሱት ብሎ እግዚአብሔር ያለፈውን ዘመን አሳሰባቸው። እግዚአብሔር ያለፈውን ዘመናችንን እንድንረሳው አይፈልግም። መታሰቢያችን ነው። እግዚአብሔር የተባረከ ይሁን። ስለዚህ መታሰቢያችንን በፍጹም መርሳት የለብንም። እግዚአብሔር ወደኋላ ተመልከቱ፣ ያለፈውን ዘመን አስታውሱ እያለ ይነግራቸው ነበረ። ዛሬ ደግሞ 4:3 በሉና እግዚአብሔር ያለፈውን ብቻ አይደለም የአሁኑን፣ እስቲ የአሁኑን በሉ፣ የአሁኑን ዘመን ማሳየቱን ደግሞ ዛሬ እንመለከታለን። እግዚአብሔር የአሁኑን ዘመን ማሳየቱ፣ ማሳወቁ፣ የአሁኑን ዘመን፣ ያለፈውን ብቻ አይደለም፣ ባለፈው ዘመን የነበሩበትን ኪሳራ አይደለም። What about right now? ዛሬ ደግሞ ስለ አሁኑ ዘመን እንመለከታለን። አሁን ስላሉበት ሁኔታ ደግሞ እግዚአብሔር ሲያሳያቸው እናያለን። ትንቢተ ሐጌ ምዕራፍ 2 ከ18 እስከ 19 ያለውን አውጡና እንመለከታለን። Haggai chapter 2, starting from verse 18 to 19.
እንደ እግዚአብሔር ያለ አስተማሪ የለም ወገኖች። ያለፈውን አሳያቸው። አሁን ደግሞ የአሁኑን ለምንድን ነው እንዲያውቁት የፈለገው? እግዚአብሔር ዛሬም ያስተምረናል። እግዚአብሔር የተባረከ ይሁን። ትንቢተ ሐጌ ምዕራፍ 2 ከ18 እስከ 19 ላይ የእግዚአብሔር ቃል እንዲህ ይላል። ከዛሬው ከ9ኛው ወር ከ24ኛው ቀን ጀምራችሁ የሚመጣውን ዘመን ልብ አድርጉ። የእግዚአብሔር መቅደስ መሰረት ከተተከለበት ቀን ጀምሮ ልብ አድርጉ። ዘር በጎተራ ገና ይኖራልን? ወይንና በለስ ሮማንና ወይራ አላፈሩም። ከዚች ቀን ጀምሬ እባርካችኋለሁ ይላቸዋል። እግዚአብሔር የቤቴ መቅደስ ከተሰራበት ከዚህ ቀን ጀምሮ ልብ በሉ፣ አሁን ያለውን ሁኔታ ተመልከቱት። ባለፈው ኪሳራ ውስጥ ነበራችሁ። አሁንም የቤቴን መሰረት ከመሰረታችሁበት ሰዓት ላይ ያቆምኳችሁ ምክንያት ምን እንዳለ እንድታዩ ነው። ምንም ነገር የላችሁም። አሁን በዚህ ሰዓት ላይ የቤቴን መቅደስ ልክ ስትመሰርቱ ተአምራዊ በሆነ blessing አልባረኳችሁም። ለምን? ሂደት አለው የእግዚአብሔር blessing። አንዳንድ ጊዜ አንድ ነገር እናደርግና ወዲያው ነገር እንፈልጋለን። ሰሞኑን አንድ ምሳሌ ለሆኑ ሰዎች ስነግራቸው ነበርና በአንድ ሀገር ውስጥ ይኖር የነበረ ንጉስ በጣም ክፉ ንጉስ ነበርና ህዝቡም አይወደውም ንጉሱን። እና ንጉሱ ሚስት ማግባት እፈልጋለሁ አለ። ወይ ጉድ አሉ። ይሄን ሰውዬ የምታገባ ሚስት እንዴት የፈረደባት ትሆን ብለው አሰቡ። ከዛ እኔም ማገባት ሚስት አለ ዛሬውኑ አግብቻት፣ ዛሬውኑ አብሬያት ተኝቼ ዛሬውኑ የምትወልድ ነው የምፈልገው አለ። እረ ንጉሥ ሆይ እንዲህ አይነት ሴት ከየት ይገኛል? ሁላችሁንም ጨርሳችኋለሁ አለ። የሀገሩ ህዝብ ሁሉ ሊያልቅ ነው። ዛሬ አግብቻት፣ ዛሬ አብሬያት ተኝቼ ዛሬውኑ የምትወልድ ሴት ነው የምፈልገው አለ። ከዛ በቃ ተጨነቁ። የከተማው ህዝብ ሁሉ የሀገሩ ህዝብ ሁሉ ግራ ተጋባ። ከዛ በኋላ በመካከላቸው አንድ አስተዋይ ሴት ነበረች። ሴቶችን አስተዋይ ያደረገ እግዚአብሔር ስሙ የተባረከ ይሁን። አስተዋይ ሴት ነበረችና እኔ ንጉሱን አገባለሁ የሚፈልጉትንም አሟላላቸዋለሁ አለች። እንዴ ታስጨርሽናለሽ፣ እማይሆን ቃል ውስጥ ገብተሽ ታስጨርሽናለሽ፣ አይሆንማ፣ በፍጹም እኔ አደርገዋለሁ አለች። ዛሬ ተጋብተን ዛሬውኑ አብሮኝ ተኝቶ ዛሬውኑ አይደል እንደወልድለት የምፈልገው እኔ አደርጋለሁ አለች። ሰው ሁሉ ግራ ገባው። እንዴት አድርገሽ ነው? ችግር የለም። ከዛ ንጉሱ ጋር ቀረበች እና ንጉሱ ጠይቃት ትችያለሽ እንዴ? ንጉሱ የእርሶ ትእዛዝ አይደለ እንዴ አደርጋለሁ አለች። ከዛ ትልቅ ሰርግ ተደገሰ። የከተማው ህዝብ ተጠራ፣ ተበላ፣ ተጠጣ። በቃ ቃል ኪዳን አሰሩ። ንግስት ሆነች ማለት ነው። ከዛ የንግስና አክሊል ላይዋ ላይ ተጫነ። አሁን እንግዲህ ንጉሱ አለ፣ ንግስቲቱ አለች። አሁን ህዝብ ሁሉ ጨንቆታል። ይሄ ነገር ካልሆነ ሁላችሁንም ጨርሳለሁ ብሏል። ከሆነም ደግሞ ካልተስተካከለ ደግሞ ችግር ውስጥ ትገባላችሁ ብሏል። ከዛ ንግስቲቱ ወደ መኝታ ክፍል ሊሄዱ ሲሉ ንጉስ፣ የተከበርከው ባሌ የምጠይቅህ ነገር አለኝ አለችው። ምንድን ነው የምትጠይቅኝ አላት። እኔ ዛሬውኑ አብረን እንተኛለን፣ ዛሬውኑ ልጅ እወልድልሃለሁ። ይሄንን ግን የማደርግልህ አንተም አንድ ነገር ካሟላህ ነው አለችው። ንግስት ነች፣ አዎ ተጋብተዋል፣ ሚስት ነች። ምንድን ነው የምትጠይቅኝ አላት። በህዝቡ ፊት ነው መጠየቅ የምፈልገው። አሁን የተበተነው ህዝብ ከየት ነው የሚጠራው? በፍጹም መጠራት አለበት። ህዝቡ ሁሉ ተሰበሰበ ከእንደገና። ንግስቲቱ ጥያቄ ያላቸው ተባለ። ምንድን ነው ጥያቄያቸው? እኔ ንጉሱ የፈለጉትን ነገር ዛሬ አሟላለሁ፣ ግን ንጉሱም አንድ ነገር ያድርጉልኝ አለች ንግስቲቱ። ምንድን ነው የምትፈልጊው? ለንጉሱ ዘር አምጡላቸው፣ ዛሬ ቆፍሩ፣ ዛሬ ዘር ይዝሩ፣ ዛሬውኑ አብቅለው፣ ዛሬውኑ ወቅተው፣ ዛሬውኑ እህሉን ወደ ጎተራ ይክተቱ። ያንን ካደረጉ እኔም ዛሬውኑ ልጅ አስታቅፋቸዋለሁ አለች። ከዛ ንጉሱ እንዲህ አለ፣ እኔም የፈለግኩት እንዲህ አስተዋይ ሚስት ነበረ፣ እንዲህ አስተዋይ ሚስት ነበር የፈለግኩት ብሎ የአገሩም ሰው ከጥፋት ዳነ ይባላል ታሪኩ። አንዳንድ ጊዜ እግዚአብሔርን የምናስበው ከተመለስን በኋላ ወዲያው ተአምራት፣ ወዲያው ድንቅ፣ ወዲያው ቅባት፣ ወዲያው no። እግዚአብሔር process አለው። በ process የሚያምን አምላክ ነው። ስሙ የተባረከ ይሁን። አንዳንድ ጊዜ የምንሄድባቸው መንገዶች ለእኛ ላይገቡን ይችላሉ። እግዚአብሔር ግን አጥርቶ ይመለከታቸዋል። ዮሴፍ በ17 ዓመቱ ህልም ሲያይ የንግስና ህልም ነው ያየው።
ወንድሞቹ በእኛ ላይ ልትነግስ ነው አሉት። አዎ ልነግስ ነው አለ። አባቱን እናቱንም በእኛ ላይ ልትነግስ ነው? አዎ ልነግስ ነው አለ። ከዛ በኋላ ግን የሄደበትን መንገድ አስቡት። እግዚአብሔር በሐጌ ዘመን ይኖሩ የነበሩትን ሰዎች ከነበሩበት ነገር መለሳቸውና ልክ መሰረት ሲሰሩ አሁንም ልብ በሉና ተመልከቱ አላቸው። ያለፈው ዘመን ኪሳራ ነበር። አሁን ቤቴን ከመሰረታችሁባት ከዚች ቀን ጀምሮ ልብ በሉ አላቸው። ጎተራችሁን ተመልከቱ አላቸው። ተመልከቱ፣ ዘር በጎተራ ገና ይኖራል? የለም። ወይንና በለስ፣ ሮማን፣ ወይራ አፍርተዋል? አላፈሩም። ለምንድን ነው እግዚአብሔር የአሁኑን ዘመን እንድናይ የፈለገው? እግዚአብሔር ክብሩን ከመግለጡ በፊት ማንነቱን እንድናውቅ ይፈልጋል። አንዳንድ ጊዜ በጉልበቴ በአቅሜ እኔ አድርጌ ብለን ከእግዚአብሔር ጋር የምንሟገተው የድሮውንና የአሁኑን ስለማናውቅ ነው። እግዚአብሔር የድሮውን እንዳንረሳ ያስፈልጋል። የአሁኑን ደግሞ recognize እንድናደርግ ይፈልጋል። ለምን ብንለው ምን መሰላችሁ መልሱ? ሊሆን ያለውን ነገር ስለሚያውቅ። ክብር ለንጉሥ ይሁን። ምን ያለውን ስለሚያውቅ? ሊሆን ያለውን ነገር ስለሚያውቅ። እግዚአብሔር ምን አላቸው? እንግዲህ ልብ በሉ፣ ከዛሬው ከ9ኛው ወር ከ24ኛው ቀን ጀምራችሁ የሚመጣውን ዘመን ልብ አድርጉ። የእግዚአብሔር መቅደስ መሰረት ከተተከለበት ቀን ጀምሮ ልብ አድርጉ። አሁን መሰረቱን ስትተክሉ ዘር በጎተራ ገና አለ? የለም። ወይንና በለስ አፍርተዋል? አላፈሩም። ሮማንና ወይራ አፍርተዋል? አላፈሩም። ግን አለ እግዚአብሔር፣ ሃሌሉያ፣ ከዚች ቀን ጀምሮ ምን አደርጋችኋለሁ? You see፣ ኪሳራ ነበር። አሁን መጥታችኋል፣ መስርታችኋል፣ ምንም የለም። ግን ልብ በሉ አላቸው። ከዚች ቀን ጀምሮ እባርካችኋለሁ። በጣም የሚገርማችሁ ሐጌ ምዕራፍ 1 ቁጥር 1 ላይ ስትመለከቱ እነዚህን አራት ክፍሎች ላሳያችሁና ወደ ዋናው ሐሳብ እገባለሁ። ሐጌ ምዕራፍ 1 ቁጥር 1 ላይ ሂዱልኝ። በንጉሡ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። እግዚአብሔር መቼ ነው የተናገራቸው? ማስታወሻ የምትይዙ ሰዎች ልብ በሉና ተከተሉኝ። በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን፣ በዚህ ሀገሩን ተርጉሞ June 1 ነው የተናገራቸው ማለት ነው። የዚህ ሀገር ስድስተኛው ወር መቼ ነው? June ነው አይደለም? በዚህ ሀገር እንዳው ተርጉም በደንብ ቀኑን እንድናውቅ June 1 ተናገራቸው። በስድስተኛው ወር በመጀመሪያው ቀን እግዚአብሔር በሐጌ በኩል ተናገራቸው። ትንቢተ ሐጌ ምዕራፍ 1 ከ14 እስከ 15 ላይ ሄዱልኝ። ደግሞ Haggai chapter 1 verse 14 to 15 ተመልከቱ። እግዚአብሔርም የይሁዳን አለቃ የሰላትያል ልጅ የዘሩባቤልን መንፈስ፣ የታላቁንም ካህን የኢዮሴዴቅ ልጅ የኢያሱን መንፈስ፣ የቀሩትንም ሕዝብ ሁሉ መንፈስ አስነሳ። በንጉሡም በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በስንተኛው ቀን ይላል? በ24ኛው ቀን መጡ። የአምላካቸውን የሰራዊት ጌታ የእግዚአብሔርን ቤት ምን አደረጉ? ሰሩ። አያችሁ፣ እግዚአብሔር June 1 ተናገራቸው። June 24 ህዝቡ ምን አደረገ? መልስ ሰጠ። You see, 24 days። ከ June በፊት የሆነውን ኪሳራ አስቡ። ከ June በፊት የሆነውን ምስቅልቅል ተመልከቱ። ይበላሉ፣ አይጠግቡም። ይጠጣሉ፣ አይረኩም። ይለብሳሉ፣ አይሞቃቸውም። ያስቀመጡት ነገር ሁሉ እግዚአብሔር እፍ ብሎበታል። በቀዳዳ ኪስ እንደመጨመር ነው አለ እግዚአብሔር። አይሰበሰብም። ለምን? እኔ እፍ ብዬበታለሁ አለ። ለምንድን ነው እፍ ያልክበት ሲሉት የእኔን ቤት ፈርሶ እያላ እያያችሁ እናንተ ባማረና ባሸበረቀ ቤት ለመኖር ስለምትፈልጉ ነው። አንድ ጊዜ Evangelist ቢሊ ግራሃም ወደ ጌታ ሄደዋል። እሳቸውም ባለቤታቸው በጣም የምወዳቸው ማከብራቸው የእግዚአብሔር ሰው ናቸውና በአባታችን መንግስት ስንሄድ እዛ እናያቸዋለን። እንዲህ አሉ፣ የአንድን ሰው ልቡን ማወቅ ከፈለክ አሉ ቼኩን ወይንም ደግሞ bank statement ኡን አምጣልኝ አሉ።
የዛ ሰው ልብ የት እንዳለ እኔ እነግርሃለሁ አሉ። ምክንያቱም መጽሐፍ ቅዱስ ምን ይላል? የሰው ልብ ይላል የት ነው ይላል? መዝገቡ ባለበት ነው ይላል። መዝገቡ ባለበት ልቡ እዛ ስለሚሆን ሰው ብዙ ነገር invest የሚያደርገው በልቡ ስፍራ ለሰጠው ነገር ነው አሉ። ስለዚህ የሰው ልብ የት ነው እንዳለ ማወቅ ከፈለክ አሉ ቼኩን፣ ቼክ የሚጽፍበትን ቼክ ደብተሩን ወይንም ደግሞ bank statement ኡን አሳየኝ እነግርሃለሁ አሉ። የት እንዳለ እነግርሃለሁ አሉ። እስቲ እንደ አንድ assignment ልስጣችሁ። እቤታችሁ ስትገቡ W-2 ወይንም ደግሞ paycheck የምታገኙትን ከእንደገና ባንካችሁ statement ኡን check አድርጉ። Most check የምትጽፉት፣ most ብራችሁን spend የምታደርጉት ምን ላይ ነው? በደንብ ታገኙታላችሁ ልባችሁ የት እንዳለ። የቢሊ ግራምን መጽሐፍ ሳነብ ይሄንን ቃል ከሰማሁ በኋላ ሁልጊዜ check book ኤን check አደርጋለሁ። የት ነው more spend የማደርገው? የት ነው value የምሰጠው? ባለፈው ፓስተር ተስፋዬ በኩል እግዚአብሔር ሲናገር ትዝ ይላችኋል። ለአባቱ ልኮ በጣም ደስ አለው። እግዚአብሔር ደግሞ አንድ ቀን ለእኔ ስትሰጠኝ እንዲህ rejoice አድርገህ ሰጥተኸኝ አታውቅም አለው። ሰው value ለሚሰጠው ነገር እግዚአብሔር የሰጠውን ገንዘብ ሲሰጥ ቅር አይለውም። Value ለሚሰጠው ነገር። የሰው ልቡ መዝገቡ ባለበት ነው። መዝገባችሁ የት ነው? የዛሬ 5 ዓመት ነው 6 ዓመት ወይ 7 ዓመት በፊት countryside የነበረን ጊዜ አንድ በኢሜይል ደረሰኝ እና ያ ኢሜይል ምንድን ነው የሚለው? Church እያመለክን ነው የተላከው እና ፓስተር ጌሪ ለሰዎች ልኮ email ህን check አድርግ አለኝ እና email check ሳደርግ የ church park የሚደረጉ መኪናዎች መሰበር ጀምረዋልና valuable ነገር መኪና ውስጥ አታስቀምጡ ብለህ ለህዝቡ ንገር፣ ያስቀመጡ ካሉ ያምጡ አለ። ምናልባት የነበራችሁ ሰዎች ታስታውሳላችሁ። እኔም ቦርሳዬን የማስቀምጠው መኪና ውስጥ ነበር። ወዲያው announce አደረግኩና ማንን የሆነ ሰው ልኬ ከመኪና ውስጥ ቦርሳዬን አስመጣው። ለምን? Valuable ያለው ነገር እዛ ስላለ ማለት ነው። ሰው ልቡ ያለው መዝገቡ ባለበት ቦታ ነው። እግዚአብሔር ልክ ሲናገራቸው wow ለካ ያንተን ቤት ትተን እኛ በመንገዳችን እየሮጥን ነበር። ለአንተ ማድረግ የሚገባንን priority ሳንሰጥ ራሳችን ለካ በአማረና ባሸበረቀ ቤት ለመኖር እየተሯሯጥን ነበር። Imagine, after 24 days ነው መልስ የሰጡት። አንዳንዴ በጣም ትልቅ ነገር ነው። አንዳንዱ እኮ 10 ዓመትም እግዚአብሔር ተናግሮት የማይመለስ አለ። 5 ዓመትም ተናግሮት የማይመለስ አለ። አንዳንዱ ደግሞ immediately action የሚወስድ አለ። እግዚአብሔር immediately action ከሚወስዱት መካከል ያድርገን። ሲናገረን መልስ እንድንሰጠው፣ ልባችንን እንዳናደነድን፣ ልባችንን እንዳናደነድን እግዚአብሔር ሁላችንንም ይርዳን። በሐጌ ዘመን ይኖሩ የነበሩ ሰዎች በ24ኛው ቀን ለእግዚአብሔር ምላሽ ሰጡ። እንደገና ሶስተኛ ደግሞ ላሳያችሁ። ትንቢተ ሐጌ ምዕራፍ 2 ከቁጥር 1 እስከ 2 ድረስ ሂዱልኝ። በሰባተኛው ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነቢዩ ሐጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ለታላቁም ካህን ለኢዮሴዴቅ ልጅ ለኢያሱ፣ ለቀሩትም ሕዝብ እንዲህ ስትል ተናገር። እግዚአብሔር በርቱ፣ እኔ ከእናንተ ጋር ነኝ፣ መንፈሴ በመካከላችሁ ይሆናል ብሎ የተናገራቸው በ24 ምላሽ ሰጡ እነሱ። እግዚአብሔር ደግሞ ሲናገራቸው መቼ መሰላችሁ? በሰባተኛው ወር ከወሩም በ21ኛው ቀን በ24 ምላሽ ሰጡ። ከዛ በኋላ በዚህ ቀን አቆጣጠር ከሄድን June 31 ነው አይደለም? 31 ነው። 7 ቀን አለ። ከዛ በኋላ ደግሞ የሄደውን ቀን ተመልከቱና በሰባተኛው ወር በ21ኛው ቀን። አያችሁ፣ እግዚአብሔር action ስንጀምር ወዲያው ላይናገረን ይችላል። አንዳንድ ጊዜ ለእግዚአብሔር መኖር ጀምረን እንደ እግዚአብሔር ሐሳብና ፍቃድ እየሄድን የምናየው fruit ከሌለ don't stop there, just continue what you are doing። የምታደርጉትን ነገር ቀጥሉ። ለምን? በ21ኛው ቀን በሰባተኛው ወር እግዚአብሔር ደግሞ ይመጣል። አይዞህ ልጄ፣ አይዞሽ ልጄ፣ እኔ ከአንቺ ጋር ነኝ። የምታደርጊውን የምታደርገውን ሁሉ እያየው እየተመለከትኩ ነው። መንፈሴ በመካከላችሁ ነው። ሰላሜን እሰጣችሁ። በ21ኛው ቀን ከወር በኋላ፣ almost ከወር በኋላ፣ ትንቢተ ሐጌ 2:10 ላይ ደግሞ ውረዱና ተመልከቱ። በዳርዮስ በሁለተኛው ዓመት በዘጠነኛው ወር፣ you see፣ በስድስተኛው ወር ጀመረ። ከ24 ቀን በኋላ መልስ ሰጡ። በሰባተኛው ወር በ21 ቀን እግዚአብሔር ተናገራቸው። በዘጠነኛው ወር በ24ኛው ቀን ደግሞ የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። እግዚአብሔር ለሕዝቡ አስተማረ። ስለ ሕጉ፣ ስላለፈው፣ ስላሁኑ፣ ሊመጣ ስላለው እግዚአብሔር መናገር ጀመረ። መቼ? በዘጠነኛው ወር በ24ኛው ቀን። ወገኖች፣ አንዳንድ ጊዜ እግዚአብሔር መሀል ላይ presence ኡ የሌለ ሊመስለን ይችላል። Feel ላናደርገው እንችላለን። ምን ነው እግዚአብሔር ተወ እንዴ? ቤቱን እየሰራን እንዴት እግዚአብሔር ዝም ይላል ልንል እንችላለን። ግድ የለም፣ እግዚአብሔር በመካከላችሁ ነኝ ካለ presence ኡን feel ባናደርገውም እርሱ እየሰራ ነው። He is way maker. He is miracle worker. He is promise keeper. He is light in the darkness. Even we don't feel him, he is working in our life. He is still working. Even we don't see him, he is working. He is still working. የሚሰራ ባይመስለንም እየሰራ ነው። Feel ባናደርገውም እርሱ ከኛ ጋር ነው። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ presence ኡ ዝም ያለ ሊመስለን ይችላል። በትክክለኛ መንገድ እየሄዳችሁ፣ ትክክለኛ እግዚአብሔር ደስ የሚያሰኘውን ነገር እያደረጋችሁ ምን ነው እግዚአብሔር ዝም አለኝ? በሰባተኛው ወር የተናገረ እግዚአብሔር በዘጠነኛው ወር በ24ኛው ቀን ደግሞ መጣና ስለ ሕጉ ካህኑን ጠይቅ አለ። ስላለፈው ዘመን ተመልከቱ አለ። አሁን ስላላችሁበት ተመልከቱ አለ። የሰራዊት ጌታ እግዚአብሔር እርሱ ከቃሉ ጀርባ የሚሰራ እውነተኛ አምላክ ነው። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም እግዚአብሔር። የጠራን እርሱ የታመነ አምላክ ነው። ክብር ለንጉሱ ይሁን። ወገኖች፣ እግዚአብሔር በፍጹም በፍጹም ጥሎን አይሄድም። እኛንን ጉድለት ቢገኝ ከኔና ከናንተ ነው። ጥፋት ቢገኝ ከኔና ከናንተ፣ አለመታመን ቢሆን ከኔና ከናንተ ነው። የኔና የናንተ አምላክ ለዘለዓለም እስከ ዘለዓለም የታመነ አምላክ ነው። ሃሌሉያ! ታማኝነቱ በምንም አትጠራጠሩት። በሰባተኛው ወር ተናግሮን ነበር። ስምንተኛው ወር ስንዘራ ጸጥታ ነው። ዘጠነኛው ወር ጸጥታ ነው። 24ኛው ቀን ሲመጣ የሰራዊት ጌታ እግዚአብሔር በሐጌ በኩል መናገር ጀመረ። እዛው በዘጠነኛው ወር ላይ ደግሞ ምዕራፍ 2 ቁጥር 20 ላይ ስትወርዱ እንዲህ ይላል፣ በወሩ በ24ኛው ቀን የእግዚአብሔር ቃል ማካቶላ ሮቫዲያና ማጋንዶ። አንዳንድ ወር ላይ በቃ presence ኡን ላትሰማው ትችላለህ። አንዳንድ ጊዜ ደግሞ again, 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 again እየመጣ ምን ያደርጋል? ይናገራል። በዘጠነኛው ወር በ24ኛው ቀን ላይ እግዚአብሔር ተናግሮ እንደገና፣ እስቲ እንደገና በሉ ባካችሁ፣ እንደገና። አንዳንድ ጊዜ እግዚአብሔር ሩቅ ይመስልሃል። መገኘቱ ራሱ ከአንተ የጠፋ ይመስልሃል። እየትጸልያለህ፣ ቃል ታነባለህ፣ ለእግዚአብሔር የሚፈለገውን ነገር ታደርጋለህ፣ ለእግዚአብሔር priority ትሰጣለህ። ግን ጸጥ ያለ ይመስላል። አይዞህ፣ አርብ ቢሆንም ቅዳሜ ቢሆንም እሁድ አለው እግዚአብሔር። ታሪክ ይለወጣል። ስሙ የተባረከ ይሁን። በ24ኛው ቀን፣ በዘጠነኛው ወር በ24ኛው ቀን እግዚአብሔር ቃል ይላል ሁለተኛ ወደ ሐጌ እንዲህ ሲል መጣ። እግዚአብሔር እንደገና ተናገረ። አሁን ስላለፈው፣ ስለ ካህኑ፣ ስለ አሁኑ ተናግሮ ዝም የሚል አይደለም። ስለ ወደፊቱ ደግሞ እግዚአብሔር መናገር ጀመረ። ዛሬ ሰባተኛው ወር ላይ ያላችሁ ሰዎች ትኖሩ ይሆን? ስምንተኛው ወር ላይ ያላችሁ ሰዎች ትኖሩ ይሆን? ምን ነው የኔ ጉዳይ? እግዚአብሔር እኮ ጸጥ አለኝ። ስንበረከክ feel አላደርገውም። ስጸልይ አልሰማውም። እኔ እንዳውም አሁን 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 እግዚአብሔር የኔን ነገር ከሐሳቡም ያወጣው ይመስለኛል የምትሉ ሰዎች ትኖሩ ይሆን? አይዟችሁ፣ ስምንተኛው ወር ላይ ናችሁ። ዘጠነኛው ወር 24ኛው ቀን አለ። እግዚአብሔር ደግሞ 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 ምን ያደርጋል? ይናገርሃል፣ ይናገርሻል፣ ያጽናናሃል፣ ያጽናናሻል። Presence ኡን ከተለማመድከው ጊዜ በላይ ታገኘዋለህ። እንደ ዕንባቆም ግን አንድ ነገር እናድርግ፣ በመጠበቂያችን ላይ እንቁም። Even though I don't feel that you are working, you are still working. Even though I am not seeing you, you are working, you are still working. Waymaker, miracle worker, promise keeper የሚለው መዝሙር ላይ ነው የምታገኙት። ይሄንን ምን እንደምትሰራ ባላይህ እንኳን እየሰራህ ነው። Feel ባላደርግህ እንኳን አንተ እየሰራህ ነው። ክብር ለንጉሱ ይሁን። አይዟችሁ ወገኖቼ፣ በስምንተኛው ወር ላይ ተስፋ ቆርጣችሁ አትሄዱ። ስምንተኛው ወር የዝምታ ሊሆን ይችላል። ዘጠነኛው ወር ላይ ግን እንደገና፣ እንደገና፣ እንደገና። እግዚአብሔር የተባረከ ይሁን። የእግዚአብሔር መገኘት እንደገና ይጎበኘናል። እርሱ የእንደገና አምላክ ነው። የእንደገና አምላክ ነው። ጽዮን እግዚአብሔር ረስቶኛል፣ ጌታም ትቶኛል አለች ይላል መጽሐፍ ቅዱስ። በውኑ ሴት ከማኅፀኗ የወጣውን ልጅ እስከማትራራ ድረስ ልትረሳ ትችላለችን? አዎ ትረሳለች እሷ። ለምን? በመጽሐፍ ቅዱስ ልጃቸውን ቀቅለው የበሉ ሴቶች አሉ፣ እናቶች አሉ። ልትረሳ ትችላለች አለ። እኔ ግን አለ በእጄ መጽሐፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ ናቸው። ጽዮን አንቺ አይደለሽም፣ ያንቺ የሆነው ነገር ሁሉ በፊቴ ነው ያለው። አልረሳሽም፣ አልተውሽም። እግዚአብሔር በፍጹም አይረሳንም። የአሁኑን ዘመን ስትመለከቱ እንዲህ ሁኔታ ውስጥ ነው ያለችው ቤተ ክርስቲያን። እግዚአብሔር እኮ ትቶናል። እግዚአብሔር እኮ የኛ ነገር አይገደውም። የለም፣ presence ኡን feel አናደርገውም። ብዙ ሰዎች እግዚአብሔር እናመሰግናለን። እዚህ ቤተ ክርስቲያን መጥተው ሲሄዱ "We feel the presence of the Holy Spirit" ይላል። ወገኖች፣ ይህንን መንፈስ አክብረን እንያዘው። መገኘቱን አክብረን እንያዘው። We feel the Holy Spirit, we feel his presence፣ መገኘቱን feel አደረግነው ይላሉ። ወገኖቼ፣ ይሄ መገኘቱ ነው ለእኛ እርካታችን። ከሱ ውጭ ሌላ ምንም እርካታ የለንም። ስለዚህ በ24ኛ፣ በአንደኛ በ June 1 የተናገራቸው እግዚአብሔር June፣ July፣ August፣ September 24 ላይ እንደገና ደግሞ ደጋግሞ ተናገራቸው። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ወገኖቼ አስጀምሮ የሚተው አምላክ አይደለም። በፍጹም በፍጹም። ኤርምያስን ምን ታያለህ አለው። የለውዝ በትር አያለሁ አለው። እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለው። እግዚአብሔር የተናገራችሁ ነገር አለ። እግዚአብሔር ያላችሁ ነገር አለ። አይረሳውም። እግዚአብሔር አይረሳም፣ አይረሳም እግዚአብሔር። እግዚአብሔር የተባረከ ይሁን። መጨረሻ ላይ ለወንድም አስፋው እንጸልይለታለን። እግዚአብሔር በራእይ ያሳየኝ ነገር አለ። መጨረሻ ላይ እንጸልይልሃለን። እግዚአብሔር የተባረከ ይሁን። እግዚአብሔር activate የሚያደርገው ቅባት አለ በህይወትህ፣ እንጸልይልሃለን መጨረሻ ላይ። እግዚአብሔር ሰው አይረሳም። እግዚአብሔር አይተውም። እግዚአብሔር ያለንን በህይወታችን ያደርጋል። ገና ግራና ቀኛችሁን ሳታውቁ እግዚአብሔር የተናገራችሁን ነገር አይረሳውም። June 24 ላይ መልስ ሰተንህ፣ June, July፣ August ላይ ተናግረህን በቃ የት ነው የጠፋብን እግዚአብሔር? አለሁ አለ እግዚአብሔር። በዘጠነኛው ወር መጥቶ አይዟችሁ ደግሜ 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 እየተናገርኩ አደርሳችኋለሁ አለ። ወገኖቼ፣ እግዚአብሔር አሁን ያለውን ነገር recognize እንድናደርገው ይፈልጋል። ባለፈው ዘመን ለእግዚአብሔር አልተሰጠሁም ነበር፣ አሁን ግን ለእግዚአብሔር ተሰጥቻለሁ። ባለፈው ኪሳራ ውስጥ ነበር። What about now? አሁንም አለ እግዚአብሔር፣ ዘር በጎተራ ይኖራልን? ወይንና በለስ ሮማን ወይራ አላፈሩም። ከዚህች ቀን ጀምሬ እባርካችኋለሁ አለ። አሁኑን recognize አድርጉታል። አንዳንድ ጊዜም በክርስትና ህይወታችን የማናስተውለው ነገር ያለፈውን እንረሳዋለን። አንዳንዴ እግዚአብሔር አትርሱት ብሏል። ሌላው ደግሞ በህይወታችን የማናስተውለው የአሁኑን ነገር ነው። እስቲ አዲስ ኪዳን ስለ አሁኑ ምን ይላል? አንደኛ ቆሮንቶስ ምዕራፍ 6 ላይ ሂዱልኝ እስቲ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ተመልከቱ። ሃሌሉያ። First Corinthians chapter 6, starting from verse 9. ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት ምን አያደርጉም? አይወርሱም። ልብ በሉ። ቁጥር 11 ላይ ተመልከቱ። Verse 11፣ ከእናንተ አንዳንዶቹ እንደነዚህ ነበራችሁ። አያችሁ፣ እግዚአብሔር አሁንም homosexuals ን፣ ቀላጮችን፣ gay ዎችን፣ ሌዝቢያኖችን የማዳን ኃይል አለው። የትኛውንም ኃጢአት እግዚአብሔር ነፃ የማውጣት ኃይልና አቅም አለው። ከዚህ በላይ የተጻፉት ስትመለከቷቸው ሴሰኛ ቢሆን፣ ጣዖት የሚያመልክ ቢሆን፣ አመንዝራ ቢሆን፣ ቀላጭ ቢሆን፣ ከወንድ ጋር ዝሙት የሚሰሩ ሌቦች ቢሆኑ፣ ገንዘብ የሚመኙ ቢሆኑ፣ ሰካሮች ቢሆኑ፣ ተሳዳቢዎች ቢሆኑ፣ ነጣቂዎች ቢሆኑ የእግዚአብሔርን መንግስት አይወርሱም። እነዚህ ሰዎች የእግዚአብሔርን መንግስት አይወርሱም ብሎ አልደመደመውም። ግን የሚቀጥለው ክፍል ላይ ተመልከቱ፣ ቁጥር 11 ላይ ከእናንተ አንዳንዶቻችሁ እንደነዚህ ነበራችሁ። Did you see? In the past ነበራችሁ አለ። What about now? ነበራችሁ። What about now? ሃሌሉያ። የጌታን የማዳን ኃይሉን ተመልከቱ። በእግዚአብሔር ፊት የትኛውም ኃጢአት ትልቅና ትንሽ አይደለም። እግዚአብሔር የኃጢአትን ቀንበር የሚሰብር አቅም አለው። ስሙ የተባረከ ይሁን። ግን ብዙ ጊዜ recognize የማናደርገው ያለፈውን እንረሳለን፣ የአሁኑን ደግሞ recognize አናደርገውም። ነበራችሁ ካለ በኋላ ነገር ግን አለ፣ ልብ በሉ፣ በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ደግሞ ምን ብላችኋል? ጸድቃችኋል። You see፣ ሌቦች ነበራችሁ፣ ነጣቂዎች ነበራችሁ፣ ከወንድ ጋር የምትተኙ ነበራችሁ፣ ተሳዳቢዎች ነበራችሁ፣ እንደዚህ እንደዚህ የምታደርጉ ነበራችኋል። What about now? በአምላካችሁ መንፈስ፣ ሃሌሉያ፣ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። የእግዚአብሔር መንግስት ወራሾች ሆናችኋል። ክብር ለጌታ ይሁን። Past ኣችንን remember ስናደርግ presence ኡን ደግሞ recognize ማድረግ አለብን። አንዳንድ ሰው በጌታ ቤት ሆኖ ጌታ ከኃጢአት ከዓለም እርኩሰት እንዳወጣው እያወቀ ነፃነቱን recognize ሳያደርግ ቀርቶ በጸጸት ይኖራል። ድሮ የሰራኸው ስራ፣ አንተ ኃጢአተኛ። ማርቲን ሉተር እንዲህ ነው፣ ከካቶሊክ ቤተክርስቲያን ጌታ ሮሜ 1:37ን ገልጾለት ነው የወጣው። ጻድቅ በእምነት በሕይወት ይኖራል የሚለውን ቃል ይዞ ነው የወጣው። ይህንን ቃል ይዞ ከወጣ በኋላ አንድ ሌሊት ላይ ይላል biography ው ላይ ሳነብ፣ አንድ ሌሊት ላይ ሰይጣን መጥቶ በአካል ፊት ለፊቴ ቆመ፣ ከአልጋዬ ላይ ቀሰቀሰኛል። ተነሳሁኛል። ስነሳ ፊቴ ቆሟል አለ። እንዲህ አለኛል፣ አንተ ወደ እግዚአብሔር ልትቀርብ አትችልም አለኛል። ለምን አልኩታል። በገዳሙ ውስጥ ሆኜ የምሰራውን ነገር ሁሉ አንድ በአንድ ነገረኛል። ወዲያው ተነሳውና ጥቁር ብዕርና ቀይ ብዕር ነጭ ወረቀት ይዤ ተቀመጥኳል። ከዛ በኋላ ሰይጣን ይነግረኝ ጀመር። ጻፍኩ አለ፣ ጻፍኩ አለ፣ ጻፍኩ አለ፣ ጻፍኩ አለ። እንዲህ ይሄንን ሁሉ ኃጢአት ይዘህ እንዴት እግዚአብሔር ይቅር ይለኛል ትላለህ? ጻድቅ በእምነት በሕይወት ይኖራል የሚለው ለአንተ አይሰራም አለኛል። ከዛ እሱ ያለኝን ሁሉ ጽፌ በዚህኛውም በዚህኛውም በጥቁር ወረቀት ግጥም አድርጌ ከጻፍኩ በኋላ ሰይጣን አልኩታል፣ ጻድቅ በእምነት በሕይወት ይኖራል። ምክንያቱም አልኩታል የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነፃ ምን ብሎኛል? አውጥቶኛል። ትልቅ X እንዲህ አደረግኳል። በዚህኛው በግልባጩም በቀይ ብዕር X አደረግኩና የልጁ የኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጽቶኛል አልኩታል። The past is past። በቀራንዮ መስቀል በጎልጎታ ላይ ኃጢአታችንን በደላችንን ጠርቆ አስወግዶታል። ይሄንን መስቀል ስናይ ያለፈው ታሪካችን ሁሉ ተለውጧል። ባለፈው ክስ የምትመላለሱ፣ አንድ ጊዜ አንድ እህት ደውላ ጠየቀችኝ። አንድ አገልጋይ ሲያገለግለን ድሮ abort ያደረግሽው ነገር አለና ኃጢአተኛ ነሽ አንቺ፣ ንስሐ መግባት አለብሽ። እንዴ፣ ጌታን ስቀበል እሱን መርጦ ይቅር አላለኝም አልኳት። No, no, no፣ በትክክል ጾም ጸሎት 3 ቀን ይዘሽ ንስሐ መግባት አለ። ውሸቱን ነው አልኳት። ውሸቱን።
ባለፈው የሰራነው ለምን ነፍስ አታጠፋም እንዴ? ጳውሎስ እኮ ነፍስ አጥፊ ነው፣ ገዳይ እኮ ነው፣ ሲወገር የነበረ ሰው እኮ ነው። የኃጢአተኛ ዋነኛ ነኝ ያለ እኮ ነው። የኔና የእናንተ ጌታ አሁን ያለፈውን እያሰበ የሚወቅሰን ቢከሰን አንዳችንም እዚህ ቤተ ክርስቲያን አንቀመጥም። አንዳችንም፣ አንዳችንም። አሁን የተሰራልንን ልናውቅ ይገባል። እግዚአብሔር ባለፈውን ምን እንደነበረን የሚያስታውሰን መታሰቢያ እንድናደርገው፣ አሁን ግን መጽደቃችንን፣ መታጠባችንን፣ መቀደሳችንን እርግጠኞች መሆን አለብን። አያችሁ፣ አሁን ያለውን ነገር recognize ልናደርገው ይገባል። አንዳንድ የክርስቶስ ኢየሱስ የደሙ ኃይል ያልገባቸው ሰዎች ያለፈውን ነገር እያመጡ ሊከሱን ይፈልጋሉ። ሰይጣን ከሳሽ ነው። መንፈስ ቅዱስ ይወቅሰናል እንጂ አይከሰንም። ክስና ወቀሳን መለየት አለባችሁ። ክስ በቂ አይደለም፣ ውጣ፣ እንዴት አንተ በእግዚአብሔር፣ ወቀሳ ግን አይዞህ በደለኛ ነህ፣ ግን የልጁ የኢየሱስ ክርስቶስ ደም ያነጻል፣ ንስሐ ግባ፣ ተመለስ፣ ተናዘዝ ነው። ስለዚህ ወቀሳንና ክስን መለየት አለብን ወገኖቼ። አሁን ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ግን በፊት ነበራችሁ። አያችሁ፣ አሁንም ይሄ የእግዚአብሔር ኃይል ሌቦችን ያድናል፣ ነጣቂዎችን ያድናል፣ ውሸታሞችን ያድናል፣ ሰካሮችን ያድናል፣ ግብረ ሰዶማውያንን ያድናል። ኃይሉ ያድናል። አቅም አለው ጌታ። አውቃለሁ ሳንዲያጎ ግብረ ሰዶማውያን የነበሩ፣ homosexuals፣ gay፣ lesbians የነበሩ በክርስቶስ ኢየሱስ ታጥበው ሂልክረስት የሚባል ሰፈራቸው አለ። እዛ ከኛ ጋር እየሄዱ ወንጌል ይሰብኩ የነበሩ ሰዎች ያውቃሉ። ቃሉ ላይም ተጽፎልናል። የኢየሱስ ክርስቶስ ስም ዛሬም ያድናል። ደሙ ዛሬም በቂ ነው። ወገኖቼ፣ ባለፈው የነበርንበትን ብቻ አሁን የተደረገልንንም ያለውንም ነገር recognize እንድናደርግ እግዚአብሔር ይፈልጋል። ሮሜ ምዕራፍ 6 ላይ ሂዱልኝ። Romans chapter 6 starting from verse 19። ሮሜ 6 ከቁጥር 19 ጀምሮ ተመልከቱ። ሃሌሉያ። አሁንን ልናውቅ ይገባል። እንዲህ ይላል፣ ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ፣ ልብ በሉ፣ እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ ካለ በኋላ አሁን ምን አድርጉ ይላል? አቅርቡ። You see, the past ለአመፅና ለክፋት ለርኩሰት ነበር። አሁን ግን ለጽድቅ፣ ለቅድስና፣ ለእግዚአብሔር የጽድቅ ዕቃዎች እንዲሆኑ ብልቶቻችሁን አሁን አቅርቡ። የባለፈውን የሚያስታውሳቸው አሁን ማድረግ የሚገባቸው ሊነግራቸው ነው እንጂ ሊከሳቸው አይደለም። እናንተ ሌቦች፣ እናንተ አመፀኞች፣ no, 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 you are holy now, you are forgiven now። ግን ከእናንተ የሚጠበቀው ነገር ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ አሁን present አድርጉ። ክብር ለጌታ ይሁን። ይህን ካለ በኋላ ቁጥር 21፣ ቁጥር 20 ተመልከቱ። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ሞት ነውና። ቁጥር 22፣ አሁን ግን ከኃጢአት አርነት ወጣችሁ፣ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ። መጨረሻውም የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ድሮ መጨረሻው ሞት ነበር የምታደርጉት ነገር። አሁን ግን ከኃጢአት አርነት ወጥታችኋል። ኃጢአት ሊገዛችሁ አይችልም። መቼ? አሁን። በክርስቶስ ኢየሱስ የተደረገልንን አሁን የሆነውን ነገር recognize ማድረግ አለብን። እውቅና መስጠት አለብን። እኔን አሁን ኃጢአት ሊገዛኝ አይችልም። እስቲ በሉ እንደዛ፣ እኔን አሁን ኃጢአት ሊገዛኝ አይችልም። መቼ? እስቲ አሁን በሉ እባካችሁ። አሁን። የአሁኑን ነገር ማወቅ አለብን። ሰይጣን በፍጹም የአሁኑን ነገር እንድናውቅ አይፈልግም። በፍጹም። የአሁኑን ነገር ካወቅን የወደፊት የሚመጣውን ነገር ማስተዋል እንጀምራለን። የአሁኑ ነገር ካልገባንስ ሊመጣ ያለውን እንፈራዋለን። ለምን? እኛንም ጨምሮ የሚጨርሰን ይመስለናል። አሁን አንዳንድ ሰው ስለ ጌታ ምጽአት ስንነግረው አይ ዝግጁ አይደለሁም ይልሃል። እንዳው አይ እኔ ጌታ ማራናታ ብሎ መጸለይ እንኳን ዝግጁ አይደለሁም። ለምን? አሁን የተሰራለትን አያውቅማ። መጽሐፍ ቅዱስ ግን ምን ይላል? አሁን ግን ከኃጢአት አርነት ወጥታችኋል። መጨረሻው ደግሞ ምንድን ነው ይላል? የዘለዓለም ሕይወት ነው። አሜን። ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። ለምን? ኃጢአት አይገዛንማ። መጨረሻችን የዘላለም ሕይወት ነው። ሮሜ 8:1ና 2 ላይ ምን እንደሚል ታውቃላችሁ? Romans chapter 8 verse 1 and 2። እንግዲህ ይላል በክርስቶስ ኢየሱስ ላሉት፣ እስቲ ይህን ክፍል አውጡት ባካችሁ። እንግዲህ በክርስቶስ ኢየሱስ ላሉት፣ Romans 8:1 and 2፣ እንግዲህ በክርስቶስ ኢየሱስ ላሉት መቼ? እስቲ አሁን በሉኝ። አያችሁ፣ አሁንን በደንብ ልናውቀው ያስፈልጋል። እግዚአብሔር ድሮ በኪሳራ ውስጥ ነበራችሁ አላቸው። አሁን ደግሞ ያለውን ነገር ተመልከቱ አላቸው። ለምን? አሁንን recognize ያላደረገ ሰው ሊመጣ ያለውን መናፈቅ አይችልም። ታስታውሳላችሁ፣ ሁለተኛ ነገሥት ምዕራፍ 3 ላይ ከቁጥር 18 ላይ እነዛ ሶስት ነገስታቶች የሞዓብን ንጉሥ ሊወጉ ወጡ። ከዛ በኋላ ወጥተው ልክ ኤዶምያስ ምድረ በዳ ላይ ሲደርሱ ውሃ አጡ። ወዮ አሉ። እግዚአብሔር እነዚህን ሶስት ነገስታቶች በሞዓብ ንጉሥ አሳልፎ ሊሰጠን አውጥቶናል። ለምን? ውሃ አለቀባቸዋል። ኤዶምያስ ምድረ በዳ ማለት ውሃ የሌለበት ቦታ ማለት ነው። እዛ ክፍል ላይ ብዙ ጊዜ የማይገባን አንድ ነገር አለ። በኤዶምያስ ምድረ በዳ ላይ ውሃ መጥቶ አያውቅም። ውሃ አይገኝም። ከዛ በኋላ አንድ ዮሳፍጥ እንዲህ አለ፣ የእግዚአብሔርን ቃል የምንጠይቅበት ሰው የለ። አይ አለ፣ ግን ጥሩ አይናገርልኝም አለ። እስቲ አምጣው። መጣ። ከዛ በኋላ ኤልሳ መጣና ባለበገና አምጡልኝ አለ። ባለበገና መጣ። በኤልያስ እጅ ላይ ውሃ ያፈስ የነበረ ነቢይ አለ ተብሎ መጣ። ከዛ መጣና ባለበገናው ሲደረድር ይላል የእግዚአብሔር እጅ መጣች ይላል። እግዚአብሔር የተባረከ ይሁን። የእግዚአብሔር እጅ ስትመጣ እንዲህ አለ፣ እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይላል አለ፣ በዚህ ሸለቆ ጉድጓድን ቆፍሩ፣ ንፋስም የለም ዝናብም የለም ደመናም የለም አለ። ይህ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም ትጠጣላችሁ፣ ጠላቶቻችሁንም ትመታላችሁ ብሎ እግዚአብሔር ተናግሯል አለ። የሚገርማችሁ ውሃው በነጋታው ነው፣ በመስዋዕት ቁርባን በሚቀርብበት ሰዓት ነው ውሃው የመጣው። ለምንድን ነው እስከ ነጋታ የቆየው ስትሉ እግዚአብሔር ምን ብሏል? በዚህ ሸለቆ ጉድጓድ ምን አድርጉ ብሏል? ቆፍሩ። ይኸውላችሁ ጉድጓድ የተቆፈረው ለሁለት ምክንያት ነው። አንደኛው ያ ህዝብ አመፀኛ ህዝብ ነው። አይ ምን ነው በቆፈርን ኖሮ እንዳይል የእግዚአብሔርን ሰው ከመፈለግ ብንቆፍር እኮ ውሃ እናገኝ ነበር። ቆፍረው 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 there is nothing። የኤዶምያስ ምድረ በዳ ውሃው የመጣው በተአምራት ነው። ይኸው የእግዚአብሔር ተአምራት አንዳንድ ጊዜ research እኮ ይደረግበታል። ጌታ ኢየሱስ ክርስቶስ ምድር ላይ የነበረ ጊዜ፣ አሁን መልእክት ነው፣ ስሙኝ በደንብ አድርጋችሁ። ምድር ላይ የነበረ ጊዜ ቀረጥ ክፈል አሉት። ጴጥሮስን እንዲህ አለው፣ ሂድና መቃጥህን ወደ ባህሩ ጣለ። የመጀመሪያው አሳ ሲወጣ አፉን ክፈት አለው። አስታቴር ታገኘ፣ ለእኔም ለአንተም ወስደህ ግብር ክፈል አለው። ከዛ ጴጥሮስ ሄደና የመጀመሪያው መቃጡን ሲጥል አሳ ወጣ። ልክ ከፍቶ አፉን ሲከፍተው አስታቴር አገኘ። ያንን አስታቴር ወስዶ ከፈለ። አሁን ጴጥሮስ ሞኝ ቢሆን ኖሮ አንደኛው እንዴ እቺ ነገር በአንደኛው አንድ አስታቴር ልቀቅ፣ ሁለተኛው የለውም፣ ሶስተኛው የለውም፣ አራተኛው የለውም። አንዱ ውስጥ ብቻ ነው እንዴ ያለው? አዎ አንዱ ውስጥ ብቻ ነው ያለው። የዛሬ ስንት ዓመት እንደሆነ research ያካሄዱ atheist ኦች በገሊላ ባህር ውስጥ ያሉ አሳዎች አፋቸው ውስጥ ገንዘብ ይገኛል። ለምን? እዛ ያሉ fisherman ኦች ስላሉ fish ሲያደርጉ ገንዘብ ሊወድቅባቸው ይችላል። አሳ ደግሞ ያገኘውን ነገር ምን ያደርጋል? ይውጣል። ስለዚህ this is not miracle, it is just suddenly happen ያደረገ ነው ብለው ወደ 2800 አሳ ይዘው 2800ውንም ቢቀዷቸው there is no penny። ክብር ለንጉሥ ይሁን። ስለዚህ ምን አሉ? እውነትም ተአምር ነው አሉ። አየህ፣ እግዚአብሔር ልጅ ኢየሱስ ክርስቶስ ተአምር ብሎ የሰራውን ነገር በ research ሊያመጡት አይችሉም።
በፈርዖን ጊዜ የነበሩ ጠንቋዮች እኮ እንችላለን ብለው ሞከሩ አይደለ? መጨረሻ ላይ ግን ምን አሉ? እችስ የእግዚአብሔር ጣት ነች አሉ። እግዚአብሔር ክብሩን ሲገልጥ ማንነቱን ገልጦ ነው የሚገልጠው። ስሙ የተባረከ ይሁን። ስለዚህ በኤዶምያስ ምድረ በዳ ቆፍሩ ያለበት አንደኛው ምክንያት ውሃ እንደሌለ እንዲያውቁ፣ እግዚአብሔር ተአምራት ሰሪ አምላክ እንደሆነ recognize እንዲያደርጉ ነው። ውሃ በሌለበት ምድረ በዳ አስቆፍር። ቢቆፍሩ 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 ውሃ የለም። ከዛ ቆፍረው ደግመው ተኝተው እያለ መጽሐፍ ቅዱስ ምን ይላል? ምድሪቷ ውሃ በውሃ ሆነች ይላል። ከየት መጣ? ቃል ልኳላ እግዚአብሔር። የመጀመሪያው ምድሪቱ ውስጥ ውሃ እንደሌለ እንዲያውቁ ነው። ሁለተኛው ደግሞ በኤዶምያስ ምድረ በዳ ውሃ መጥቶ ስለማያውቅ ያ የመጣውን ውሃ ዝም ብለው ቢጠጡት ውሃ ወለድ በሽታ ሊገላቸው ይችላል። Sedimentation ይባላል አይደለም? ልክ ውሃው አፈር ውስጥ ሲገባ አፈሩ ቆሻሻው ምን ያደርገዋል? Sediment ያደርገዋል። ከላይ የሚቀረው ምን አይነት ውሃ ነው? ንጹህ ውሃ ነው። ውሃ አመጣሽ በሽታ ህዝቡን እንዳይጨርሰው እግዚአብሔር sedimentation አካሄደላቸው። የመጀመሪያው ግን ምድሪቷ ውሃ እንደሌላት እንዲያውቁ ነው። እግዚአብሔር የአሁኑን ነገር recognize እንድናደርገው የሚፈልገው እነዚህ ሰዎች ምንም እንደሌለ አይተዋል። አሁን ግን ቤቱን ከመሰረቱ በኋላ እንዴ ለካ ጎተራው ስር ከስር ስላላየን ነው እንጂ blessing ነበር እንዳይሉ እኮ ነው። አንዳንዴ የረሳሁት ብር አገኘው ትል የለ ኪስ ውስጥ፣ እግዚአብሔር ባረከ ይላል ማለት የረሳሁት እኮ ነው፣ የተረሳ ነገር ነው። አንዳንድ ጊዜ ረሳኸው በቃ አንተ እኮ እግዚአብሔር ፊት ጌታ ሆይ ይሄንን ነገር ስትል ከሆነ ቦታ ስትከፍት ቼክ ታገኛለህ እና የዛሬ 2 ዓመት over ከፍለህ የነበረው ነው ብለው 300 400 ብር ይመልሱልሃል። ያኔ ከፈልኩት። No, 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 this is the blessing of God. ሃሌሉያ። እንዴት አስታወሱት በዚህ ሰዓት አላ እግዚአብሔር። እንዲህ ነው። እኔ በቃ አንዳንድ ጊዜ ስከፍት ሳገኝ ጌታ ሆይ ይላል። አሁን ከኢንሹራንሶች ላይ እያስተፋ ሲያመጣልህ ማለት ነው። Blessing እኮ ነው። ስለዚህ እነዚህን ሰዎች የአሁኑን ነገር እንዲያውቁት የፈለገው ለምንድን ነው? ጎተራ ውስጥ ምንም እንደሌለ እንዲያውቁ ነው። አሁን አለ ጎተራ ውስጥ? የለም። እንደዚህ ቦታ አለ? የለም። ወይን አፍርቷል? አላፈራም። በለስ አፍርቷል? አላፈራም። Empty። ልብ በሏ ይላል እግዚአብሔር። አየህ፣ አሁኑን ካስተዋልክ በኋላ you will get the blessing። እግዚአብሔር ክብሩን ለሌላ አይሰጥም። ለዚህ እኮ ነው ዳንኤልን እኮ ከአንበሶች አፍ ንጉሱ ያላዳነው። ንጉሱ ቢያድነው እኮ እድሜ ልኩን ዳንኤል የንጉሱ ባሪያ ነበር። Remember the አንበሳ እያለ ይገዛው ነበር። ግን ከተጣለ በኋላ፣ ማህተሙን ካተመበት በኋላ የኔና የእናንተ ጌታ የአንበሶቹን አፍ ለካ መልአኩ ልኮ ቀድሞ ዘግቶታል። ዳንኤል በዘመኑ ሁሉ እግዚአብሔርን አገልግሎ ያለፈበት ምክንያት የአንበሶቹን አፍ የዘጋው እግዚአብሔር ስለሆነ ነው። የተቀላቀለ ክብር እግዚአብሔር አይፈልግም። እከሌና እግዚአብሔር አረጉልኝ እንድንል አይፈልግም። እግዚአብሔር ብቻውን አደረገልኝ። አንዳንድ ጊዜ ይሄ መልእክት ነው፣ ስሙኝ። እግዚአብሔር ሰዎችን ከህይወታችሁ ነቅሎ ያወጣቸዋል። ምንም ነገር ሳይሆን ይጠፋሉ እነዛ ሰዎች። ለምን መሰላችሁ? እግዚአብሔር ክብሩን ማንም እንዲወስድ አይፈልግም። እኔ ስላለው ነው ሀብቶም የተባረከው ምል ከሆነ እኔን ሳላውቀው ከሀብቶም ጎን ያነሳኛል። ለምን? እግዚአብሔር ብቻውን በሀብቶም ህይወት መክበር ስለሚፈልግ፣ ብቻውን በመለስ ህይወት፣ ብቻውን በቡዜ ህይወት፣ ብቻውን በእያንዳንዳችን ህይወት መክበር ስለሚፈልግ እኔ እኔ የሚሉትን ሰዎች ብድግ ያደርጋቸዋል። በህይወት ዘመናችሁ እግዚአብሔርና እከሌ ባረኩኝ እንዳትሉ እግዚአብሔር ይርዳችሁ። ለሁለቱም ባሪያ መሆን ስለማይቻል ማለት ነው። ሮሜ 8 ጋር እንመለስ። Breaking news ነው። ሮሜ 8:1-2። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። መቼ? አሁን። እስቲ እኔ አሁን ኩነኔ የለብኝም በሉ። በቃ ኩነኔ ከሌለብን ጌታ ይምጣልና። አሜን። አሁኑ ሲገባን እኮ ነው ምጽአቱ የምንናፍቀው። አሁኑ ካልገባን እንፈራለን። ይፈረድብኝ ይሆን? ከሚጠፉት ጋር እሆን ይሆን? ይምታታብናል። አሁኑ ተገባን ግን የጌታን ምጽአት እንናፍቀዋለን። አሁን ኩነኔ የለባቸውም። ለምን? በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ካለ በኋላ ምንድን ነው የሚለው? እስቲ በሉት፣ አውጥቶኛል በሉ እስቲ፣ አውጥቶኛል። You see፣ በክርስቶስ ኢየሱስ ውስጥ ያለው የህይወት መንፈስ ከኃጢአትና ከሞት ሕግ አርነት አውጥቶኛል። I am free። ጌታዬ ቢመጣ በፊቱ ማፍርበት ምንም ነገር የለኝም ማለት ስንችል የአሁኑ ሲገባን ነው ጌታን የምንናፍቀው። ጌታን የምንናፍቀው።
እዚህ ሀገር አይታችኋል። አለቃችሁን ስታዋሩ ፊት ለፊት እያያችሁ ነው የምታወሩት። እኛ ሀገር ደግሞ ታላላቅ ሰዎችንም አለቃንም እንዲህ ማየት አትችልም። ምን ታፈጣለህ ብሎ ጓ ነው የሚያደርግህ። ስለ ሲያናግሩህ እንዲህ ብለህ ነው የምታናግረውና ይሄ culture difference ነው። ምክንያቱም እኛ ትልልቅ ሰዎች ስናናግር አቀርቅረን ነው፣ በቃ respect ኣችንን ለማሳየት ነው። እዚህ ሀገር አንዱ ሳንዲያጎ የነበረን ጊዜ የሆኑ ሰዎች ወስዶ ስራ አስገባና ስራ አስገብቶ አለቃው መጥቶ ሲያናግራቸው እየተሽቆጠቆጡ እጃቸውን ወደኋላ አድርገው እንዲህ እያሉ ያናግሩት። እንዴ በኋላ ልጁን ጠራና እኔ እነዚህ ግብረ ሰዶሞች እንደማልወድ ታውቃለህ፣ ለምን አመጣ? ኧረ በኢየሱስ ስም እነሱ እንደዚህ አይደሉም፣ culture ኣችን ነው። እኛ ሰው ስናናግር አክብረን ነው። በል ንገራቸው ከዛሬ ወዲህ አይን አይኔን እያዩ እንዴት አድርገው ይዩት ሰውየው። ምክንያቱም የ company ው owner ነው። ከ owner ኡ በታች ደግሞ supervisor፣ ከ supervisor team leader አለ። አሁን owner ኡን እንዴት ቀና ብለው ይዩት? You see፣ አንዳንድ ጊዜ እኮ አቀርቅረህ ስታወራ እኮ የሰረክ ነው ይመስላቸው እዚህ ሀገር። ፊት ለፊት ነው እንድታያቸው። ምክንያቱም culture ኣቸው ነው። ሰው አንገቱን የሚሰብረው የሆነ ነገር ከደበቀ ነው ብለው ስለሚያስቡ ነው። ስለዚህ ሁልጊዜ confidence ኖሮ እንዲህ እንድናወራቸው ይፈልጋሉ። የኔና የእናንተ ጌታ ሲመጣ በፊቱ እንደማናፍር፣ አሁን ኩነኔ እንደሌለብን፣ ነፃ እንደወጣን ካወቅን ነው የወደፊቱን የምንናፍቀው። የአሁኑ ካልገባን የወደፊቱን አናፍቀውም ወገኖቼ። የአሁኑ በደንብ ሊገባን ያስፈልጋል። አሁን ኩነኔ የለብንም፣ አሁን ነፃ ወጥቻለሁ ብለን ማረጋገጥ አለብን። እግዚአብሔር የተባረከ ይሁን። ገላትያ ምዕራፍ 2 ቁጥር 20 ላይ ሐዋርያው ጳውሎስ ለገላትያ ሰዎች በጻፈው መልእክት ላይ እንዲህ አላቸው። Galatians chapter 2 verse 20 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን፣ ሃሌሉያ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። You see፣ አሁን አሁንም አሁን መሰቀላችን ሊገባን ያስፈልጋል። አሁንም የምንኖረው በክርስቶስ ኢየሱስ ላይ ባለን እምነት የምንኖረው ኑሮ እንደሆነ ሊገባን ይገባል። እሱ ሲገባን ብቻ ነው future ኡን መናፈቅ የምንችለው ወገኖች። አለበለዚያ future ኡን መናፈቅ አንችልም። Future ኡን መናፈቅ የምንችለው አሁን የተሰራው ስራ በደንብ ከገባን ብቻ ነው። አሁን ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። ክብር ለንጉሱ ይሁን። አንደኛ ጴጥሮስ ምዕራፍ 2 ላይ ደግሞ ተመልከቱ። አሁኑ በደንብ ይግባን ወገኖች። አሁን በህይወታችን ጌታ የሰራው ነገር፣ አሁን የተደረገልን ነገር፣ አሁን ያለው ነገር ሲገባን future ኡን መናፈቅ እንጀምራለን። የሚገርማችሁ መጽሐፍ ቅዱስ በሶስት ነገሮች የታጨቀ ነው። የኋላውን ያሳየናል፣ የአሁኑን ያስገነዝበናል፣ የወደፊቱን ደግሞ እንድንጓጓ ያደርገናል። ባለፈው፣ በአሁኑና በወደፊት የታጨቀ መጽሐፍ ነው። እሱን ደግሞ በደንብ አድርጌ ያሳይቻችሁ ነው የምንጨርሰው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 ጀምሮ፣ First Peter chapter 2 starting from verse 9። እናንተ ግን ይላል ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ ሃሌሉያ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አሁን ከድቅድቅ ጨለማ ይለዋል ሌላው ትርጉም ላይ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን። አያችሁ፣ ከድቅድቅ ጨለማ ነው የወጣነው፣ የመጣነው ደግሞ ወደሚደነቅ ብርሃን ውስጥ ነው። እኛ የእርሱን በጎነት እንድንናገር የተጠራን ትውልድ ነን። እግዚአብሔር የተባረከ ይሁን። የሚገርማችሁ we are the chosen generation፣ የተመረጠ ትውልድ ነን። በክርስቶስ ኢየሱስ ውስጥ ያለን፣ የክርስቶስ ኢየሱስ ማንነት የገባን የተረገምን ትውልዶች አይደለንም። አይ የዚህ ዘመን ክርስትና የዚህ ጌታ ይገስጸው። እንዲህ ብሎ ነገር የለም። በክርስቶስ ኢየሱስ አምነን የዳንን ራሳችንን አናቀላቅል። እኛ የተመረጥን ትውልድ ነን። ያለፈውም የተመረጠ ነው፣ የአሁኑም የተመረጠ ነው። ከኛ በኋላም የሚድኑት የተመረጡ ትውልዶች ናቸው።
የተረገመ፣ ይሄ የተጨማለቀ ትውልድ የለውም እግዚአብሔር። የእግዚአብሔር ትውልድ የተመረጠ ትውልድ ነው። እስቲ "I am the chosen generation" በሉ እስቲ ባካችሁ። We are the chosen generation። የተመረጠ ትውልድ ነን። ክብር ለንጉሱ ይሁን። የተመረጠ ትውልድ ካለ በኋላ የሚቀጥለው ደግሞ ምን ይላል? የምን ካህን? የንጉስ ካህን። You see፣ የንጉስ ካህናት። እግዚአብሔር የተባረከ። የተመረጠ ትውልድ የንጉስ ካህናት ናችሁ። ታዲያ ካህን ንጉሱን አይናፍቅም እንዴ? ይናፍቃል። አሁን እኮ ያለን ፖዚሽን ስላልገባን ነው ወገኖቼ። ክብር ለንጉሱ ይሁን። እባካችሁ ደረታችሁን ነፍታችሁ ቀና ብላችሁ በጌታ boost እያደረጋችሁ ተመላለሱ። አሜሪካ በመኖራችን አይደለም፣ ዶላር በማግኘታችን አይደለም፣ እዚህ ሀገር በመኖራ እኔ ሀረርም ሆኜ በቃ በጌታ ሆኜ የልቤ ኩራትና የልቤ ትምክት ያው ነው። አሁንም ለምን? ትምክቴ በጌታ ነው። ክብር ለንጉሱ ይሁን። ከጌታ ውጭ የምመካበት የምታመንበት ምንም ነገር የለኝም። እኔ የንጉስ ካህን ነኝ። እስቲ የንጉስ ካህን ነኝ በሉ ባካችሁ። አሁን የንጉስ ካህን ነህ። አሁን የንጉስ ካህን ነሽ። ጌታ ስሙ የተባረከ ይሁን። ንጉሱ ካህን ናችሁ ካለን ደግሞ ማን ነው ካህንነትን የሚያወርደው? በሀብት አይደለም፣ በትምህርት አይደለም፣ በገንዘብ አይደለም፣ በእድሜህ አይደለም። በቀራንዮ መስቀል በጎልጎታ ላይ በተሰራልህ ስራ የንጉስ ካህናት ነን። ታላቅ እልልታ ጭብጨባ ለጌታ። ሃሌሉያ። አሁን የንጉስ ካህናት ነን። አሁን ቅዱስ ሕዝብ ነን። ሃሌሉያ። የተመረጠ ትውልድ ነን። The chosen generation። የንጉስ ካህን ናችሁ ካለ በኋላ ቀጥሎ ደግሞ እንዲህ ይላል፣ ተመልከቱ። ሃሌሉያ። ቅዱስ ሕዝብ። ኢየሱስ ጌታ ነው። ቅድም ምን ብለናል? እኔ ኃጢአት አይገዛኝም ብለናል አይደለም? ለምን ኃጢአት አይገዛችሁም? ከኃጢአት ስር አይደለንም እኛ። እኛ ቅዱስ ሕዝብ ነን። ጌታ ስሙ የተባረከ ይሁን። የተደረገልንን ነገር ማወቅ አለብን። ጌታ ቢረዳን ይህን ትምህርት እንደጨረስን ጌታ እያስተማረኝ ያለ ነገር አለ፣ ወደ እሱ እንገባለን። ማንነታችንን በክርስቶስ ጠንቅቀን ማወቅ አለብን ወገኖች። እኛ የዓለም ብርሃን ነን፣ የምድር ጨው ነን። እኛ ቅርንጫፍ ነን። ይሄ በደንብ ሲገባን፣ ማንነታችንን ስንረዳው በዚህ ምድር ላይ እንደኛ ደስተኛ ሆኖ የሚኖር ማንም የለም። አሁን እኮ ሰይጣን በዕድሜ፣ በ social status፣ በትምህርት ደረጃ down ሊያደርግ ይፈልጋል። ንገረው፣ እኔ የተመረጥኩ ትውልድ ነኝ፣ እኔ የንጉሥ ካህን ነኝ፣ እኔ ቅዱስ ሕዝብ ነኝ። መቼ ቢልህ አሁን። ሌላ ነገር አትጠብቅ፣ ሌላ ማረጋገጫ አትጠብቂ። Right now you are the chosen generation, you are the priest of the king, you are holy generation። እንዲህ ነው ካለ በኋላ የሚቀጥለው ላይ ደግሞ ተመልከቱ። ለርስቱ የተለየ ወገን ናችሁ። መቼ? አሁን። ክብር ለንጉሱ ይሁን። እኔ የምጠብቀው አንድ ጌታ ነው ያለኝ። እኔ 666 አውሬው አይገባኝም። መቼም ስለ እሱ ብትነግሩኝ አይገባኝም ስላችሁ አልፈራውም። እሱን እኔ ነኝ የማስፈራው። ለምን? ጌታ መንፈስ ቅዱስ በውስጤ ስላለ፣ እኔ ውስጥ ያለው መንፈስ ስለሚከለክለው። ሐሳቡን አልስተውም፣ አካሄዱን አልስተውም። የሰይጣንን መሸነፍና መውደቅ ከሚያውጁ ሰዎች መካከል አንዱ እኔ ነኝ። በፍጹም ሐሳቡን አልስተውም ወገኖቼ። አንዳንዱ ቀኑን ሙሉ ስለ 666 ሊያወራልህ ይፈልጋል። በቺፕስ አድርገው፣ በ vaccine አድርገው። ኧረ ኢየሱስ ጌታ ነው። በ vaccine አይደለም፣ በብርጭቆ አድርገው ያቅርቡልኝ። ምንም አያደርገኝም። በክርስቶስ ኢየሱስ ያለን እኛ የሚገል ነገር እንኳን ብንጠጣ ምን አያደርገንም? አይጎዳንም፣ አይገለንም። ሃሌሉያ። እባብና ጊንጡን ምን እናደርጋል? እንረግጣለን ነው የተባለው። በዘንዶ ላይ ምን እናደርጋል? እንጫማለን ነው የተባለው። ኢየሱስ ጌታ ነው። የሰይጣን ደቀ መዛሙርቶች አሉ፣ ክርስቲያን የሚመስሉ፣ ሰውን በፍርሃት የሚከቱ። ኢየሱስ ጌታ ነው። 666 የኔ ገዢ አይደለም። የኔ ገዢ የታረደው በግ፣ የነገስታት ንጉሥ፣ የጌቶች ጌታ፣ የማያስመስል ሆኖ የተገለጠ ጌታ ስሙ ይባረክ። 666 እኮ ኮራጅ ነው። Copy ና paste ነው የሚያደርገው። ኢየሱስ ክርስቶስ ነበርኩኝ አለ፣ አለሁኝ አለ፣ እኖራለሁ አለ። The same ነው የሚያደርገው። ራእይ ላይ ይሞታል፣ ከእንደገና ደግሞ ህይወት ይሰጠዋል። ሞቼ ነበር፣ አሁን በህይወት አለሁ፣ ከእንደገና እኖራለሁ። አዎ ይኖራል። የት ነው የሚኖረው? የእሳት ባህር ውስጥ። ፍጻሜው የእሳት ባህር ነው። እኛ ቅዱስ ህዝብ፣ ለርስቱ የተለየን ወገን ነን። እኛ የንጉሥ ካህናት ነን። እኛ የተመረጥን ትውልድ ነን። አሁን የተደረገልንን እንዳንረሳ ወገኖች፣ ሰይጣን እንዳይሸውዳችሁ፣ እንዳይሸውዳችሁ፣ በኢትዮጵያዊነት በኤርትራዊነታችን ማንም down እንዳያደርገን ማንም። እኛ ንጉሥ ያከበረን የንጉሥ ልጆች ነን። ክብር ለንጉሥ ይሁን። አንዳንዱ ድህነትን እየነገረ down ሊያደርግ ይፈልጋል። የናዝሬቱ ኢየሱስ እርሱ ጌታ ነው። ከዛ ቁጥር 10 ላይ ተመልከቱ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። ትዝ ይላችኋል ሙሴ ዘጸአት 32 ላይ የእግዚአብሔር ወገን የሆነ ወደ እኔ ይምጣ ሲል፣ አንተ አይገርምህም? 12 ነገድ ከእግዚአብሔር ሲበላ ሲጠጣ የእግዚአብሔርን ሐሳብ ሲያገለግል የቆየ ነገድ፣ 11ዱ ነገድ የእግዚአብሔር ወገን ሲባል ጸጥ፣ ሌዊ ብቻ። አይገርምም? Brother፣ የእኔ እህቶች ሁልጊዜ አውጁ፣ እኔ የእግዚአብሔር ወገን ነኝ። እስቲ እንበለው፣ እኔ የእግዚአብሔር ወገን ነኝ። እስቲ ጮክ ብላችሁ በሉት፣ እኔ የእግዚአብሔር ወገን ነኝ። ድገሙት እስቲ፣ እኔ የእግዚአብሔር ወገን። ሃሌሉያ። አሁን የእግዚአብሔር ወገን ናችሁ። ፊት ወገን አልነበራችሁም። አሁን ግን በክርስቶስ ኢየሱስ ምን ሆናችኋል? ወገን ሆናችኋል። መቼ? አሁን። አንዳ ወደፊት እግዚአብሔርን ደስ ባሰኘው ወገኑ ያደርገኝ ይሆን? No, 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 no። አሁን ወገኔ ነህ ይልሃል እግዚአብሔር። ወገኔ ነህ በቃ። ከዛ ቀጥሎ ደግሞ ተመልከቱ ምን እንደሚል፣ እናንተ ምሕረት ያገኛችሁ አልነበራችሁም ካለ በኋላ አሁን ግን ምሕረትን አግኝታችኋል። ጌታ ስሙ ይባረክ። በዓለም ሳላችሁ ጌታን ሳታውቁ በምታደርጉት ነገር ሰይጣን የሚከሳችሁ ሰዎች አላችሁ። ሰይጣን የተለያየ ነገር የሚላችሁ ሰዎች ዛሬ መርዶ ንገሩት። ምሕረት አግኝቻለሁ። I am forgiven። በቃ I am forgiven። የትኛው ጠላት ነው የክሱን ደብዳቤ ይዞ የሚመጣው? የኔ ጌታ ያሳየዋል። እግዚአብሔር አብ የልጁን ኢየሱስ ክርስቶስን ደም የማስተሰረያ አምድ አድርጎ አቆመው ይላል። አየህ፣ በቀንም በሌሊትም በእግዚአብሔር ፊት የሚታይልን የኢየሱስ ክርስቶስ ክቡር ደም ነው። We are forgiven። እስቲ ምህረት አግኝቻለሁ በሉ። I am forgiven። እግዚአብሔር የተባረከ ይሁን። Forgive አድርጎናል ጌታ። የባለፈውን በደልህን እያነሳ አንተ እንዲህ ነበርክ እንዲያ እንደነሱ ባህሪው አይደለም። ረስቼዋለሁ ነው የሚለው ጌታ። እንደው በቃ ይሄ በክርስቶስ ኢየሱስ ደም delete አይደለም ያደረገው፣ ኃጢአታችንን cancel ነው ያደረገው። ምክንያቱም በዚህኛው term delete የተደረገ ነገር trash ውስጥ ይገኛል። አንድ ፋይል አድርጉና delete አድርግ፣ trash ውስጥ ነው። Cancel ያደረግከውን ነገር ግን trash bin ውስጥ አታገኘው፣ የትም አታገኘው። እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ደም ኃጢአታችንን cancel አድርጎታል። መልሶ ወደ ሐሳቡ ላያመጣው። We are forgiven። መቼ? አሁን። እስቲ አሁን በሉ። አሁን we are forgiven። ስለዚህ ኃጢአታችን ይቅር እንደተባለ፣ ምሕረት እንዳገኘን፣ አሁን የእግዚአብሔር ልጆች እንደሆንን እርግጠኞች እንሁን ወገኖች። ራእይ ምዕራፍ 1 ከ17 እስከ 20 ላይ እንመልከትና እየጨረስኩ ነው። Revelation chapter 1 verse 17 to 20። ዮሐንስ በፍጥሞ ደሴት ጌታ ኢየሱስ ክርስቶስን ካየው በኋላ እንዲህ ይላል። ያንን ውበቱን መልኩን ከተመለከተ በኋላ፣ ሃሌሉያ፣ ውብ ነው ጌታ። ያንን የመሰለ ውበቱን ካየ በኋላ እንዲህ ይላል፣ ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ ልብ በሉ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። ኢየሱስ ክርስቶስ መሞቱን አልካደም። ሞቼ ነበር አለ። አሁን ግን ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። ራእይን ስናጠና ባለፈው ታስታውሱ እንደሆነ ሰይጣንም ድራማ ይሰራል፣ ኮፒ አድርጎ ማለት ነው። ከባህር የወጣ አውሬ ይሞትና ከዛ በኋላ ከመሬት የወጣ አውሬ ደግሞ ይፈውሰዋል።
ከፈወሰ በኋላ ያኛው ይመጣል። ሞቶ የነበረው ከእንደገና ሕያው የሆነውን አውሬ አይተው ተደነቁ ይላል። ለምን? Copy ና paste ነው የሚያደርገው ሰይጣን። ሌላ ምን የሚሰራው ነገር የለውም። ድራማ ነው የሚሰራው እሱ። ስለዚህ ሞቼም ነበርኩ አለ እኔና የእናንተ ጌታ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ካለ በኋላ ተመልከት ቁጥር 19፣ እንግዲህ ያየኸውን፣ ልብ በሉ፣ አሁንም ያለውን ከዚህ በኋላ ይሆን ዘንድ ያለውን ምን አድርግ አለው? ጻፍ አለው። አያችሁ፣ ያየኸውን፣ አሁን ያለውን፣ ከዚህ በኋላ ደግሞ ይሆን ዘንድ ያለውን። እግዚአብሔር ያለፈውን እንድናስብ ብቻ ሳይሆን አሁን ያለውንም recognize እንድናደርግ ይፈልጋል። አሁን ለእግዚአብሔር ከተሰጠንበት ጊዜና ሰዓት ጀምሮ አሁን ያለውን ነገር እንድናስተውለው ይፈልጋል እግዚአብሔር። እንግዲህ ያየኸውን፣ አሁን ያለውን፣ ከዚህ በኋላ ይሆን ዘንድ ያለውን ጻፍ። እንግሊዝኛው ላይ "Write down what you have seen" past ነው፣ past perfect tense ነው። "Both the things that are now happening and the things that will happen later." አሁን ያለው፣ ወደፊት ደግሞ ሊሆን ያለውን፣ already ደግሞ ያየኸውን ጽፈህ አስቀምጠው። ራእይ የወደፊት ከኋላ የነበረውን፣ አሁን በምድር ላይ እየሆነ ያለውን፣ ወደፊት ሊሆን ያለውን ነገር የምናጠናበት የሚገርም መጽሐፍ ነው ራእይ። ደስ የሚል መጽሐፍ። እግዚአብሔር የተባረከ ይሁን። ስለዚህ በትንቢተ ሐጌ ላይ እግዚአብሔር ሕዝቡን ምንድን ነው የሚላቸው? የአሁኑን ዘመን አስተውሉ፣ recognize አድርጉት። በኋላ እኔ ስባርካችሁ እንዴ ለካ ነበረን እንዳትሉ፣ ምንም ነገር የላችሁም። ባለፈው በኪሳራ ነበራችሁ። አሁን ቤቴን መስራት ስትጀምሩም ደግሞ በጎተራም በወይሩም በወይኑም በወይራውም ላይ ምንም ፍሬ የላችሁ። እኔ ግን አላቸው እግዚአብሔር ከዚች ቀን ጀምሬ እባርካችኋለሁ። ማሰሪያችን ይሆናል። የወጣንበትን ያለፈውን ብቻ ሳይሆን አሁን ያለንበትንም ልናስተውል ይገባል። ምክንያቱም ያለፈውን ያስታወሰ፣ አሁን ያለበትን ያወቀ ብቻ ነው ሊመጣ ያለውን የሚናፍቀው። ሊመጣ ያለውን ለመናፈቅ ያለፈውን እናስታውስ፣ አሁን ያለንበትን ደግሞ እናስተውለው። ሊመጣ ያለው ነገር የሚያስደንቅ ነው። እንጸልያለን።